Mishiracho, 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 midigano boshibana, michejo mimibana.
ሸካቾች የተለያዩ ቱባ ባህሎች ባለቤት ናቸው። ከእነዚህ መካከል በተለያዩ ማህበራዊ ስርዓቶች ማድመቂያ የሚሆኑ ባህላዊ ሙዚቃዎቻቸው ተጠቃሽ ናቸው።
የኖስና ይመደማ የብንዮ ማረና ደማ የኢንደነ ማረና ደማ የይመደማ ይመደማ የኖስና ዲረደማ ዲራቺ ገዳችን ደማ አካ የይመደማ ይመደማ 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 የኖስና ይመደማ ዳቻ ኪንጊ ጃዝደማ
የሸካ ዞን ካሉት ተፈጥሯዊ መስህቦች ባሻገር የልዩ ልዩ ቱባ ባህሎች ባለቤት ነው። እንደምንመለከተው ከጀርባችን የሻክቾ ብሔረሰብ ሙዚቃዎችን እየተጫወቱ ነው የሚገኘው። እንግዲህ በዚህ ዞን ሶስት ዋና ዋና ብሔረሰቦች ይኖራሉ። የሸካ፣ የሻክቾና የማጃንግ ብሔረሰብ በዚህ ክልል ወይም ዞን ይኖራሉ ማለት ነው። ከነዚህ መካከል አሁን የምናየው ሙዚቃ የሻክቾ ብሔረሰብ ሙዚቃዎች ናቸው። እነዚህ ሙዚቃዎችን ለተለያዩ ባህላዊ ክዋኔዎች ይጠቀሟቸዋል። በተለይም ለሰርግ፣ ለለቅሶና ለተለያዩ ስርዓቶች እነዚህን ባህላዊ ሙዚቃዎቻቸውን ይጫወታሉ ማለት ነው። አሁን የባህል ቡድኑ የሚያቀርባቸውን ልዩ ልዩ ሙዚቃዎች አብረን የምናይ ነው የሚሆነው። አብራችን ቆዩ።
ዞናችን ውስጥ ያው እንግዲህ ሶስት ነባር ብሔረሰቦች አሉ። እነዚህም ሸካቾ፣ መጀንግርና ሸኮ ብሔረሰብ ናቸው። እያንዳንዱ ብሔረሰብ የራሱ የሆነ ቱባ ባህል፣ ቱባ ዘፈኖች አሉት። ስለዚህ እነዚህ ዘፈኖችን በተለያዩ ጊዜና ወቅት በተለያዩ ማህበራዊ ክዋኔዎችና ተግባሮች ላይ የሚጠቀሙባቸው ዘፈኖች ናቸው። ስለዚህ ዘፈኖቹን በሶስት መክፈል ይቻላል። አንደኛ የደስታ አለ። በደስታ ጊዜ፣ ደስታ ጊዜ የሚባሉት የሰርግ፣ ታላላቅ የንጉስ ሹመት በሚሰጥበትና በሚጸናበት ጊዜ እና ሌሎች አዳዲስ ደስ የሚሉ ነገሮች በሚገኙበት ጊዜ፣ ሰው ትልቅ ቤት ሰርቶ ሲገባ እነዚህ የደስታ ዘፈኖች በጣም አዘወትሮ የሚዘፈንባቸው ናቸው። ለአብነት የምሽራቾ የሚባለው ይሄ የምስራች ማለት ነው። በቃ ትልቅ በደስታ ጊዜ የሚዘፈን ነው።
Mishiracho, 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 midigano boshibana, michejo mimibana, yaginda boke chibeze, nugibako machi kisochide, vegira wage chibeze, nugimanjo machi kisochide. Mishiracho, mishiracho, choto gabo giechapo, ahona, ahona, eto bekina, ewa yabo, eto bekina, ewa rono, ahona, ikagalona, ikabadona, chagudinona, yade bitona, kindabake, oyeshe, oyeso, oso, ahona, ahona, ahona.
ሸካቾች በተለያዩ ማህበራዊ ክዋኔዎች ውስጣዊ ስሜትን የሚያነቃቁ ወኔ ቀስቃሽ ሙዚቃዎች አሏቸው። ከእነዚህም መካከል ቀረርቶ አንዱ ነው።
ሸካቾ
ሸታነ ውሎ ጋያወና ኮሲዲሲዮ ሸክቡ ዶንጀ ገታ ሸረማ ጆንገሰሳኦ ሸይቢሰኑና አቦታው ዶንጨ ገኔ።
የቀረርቶ አለ፣ ሽለላ። ይሄ ማለት በተለያየ በልማት ጊዜ ትላልቅ ቤቶች ምሰሶ በሚሳብበት ጊዜ የሰው አቅም እንዳይደክም አቅም የሚሰጥ፣ በጦርነት ጊዜ ሰው ሳይፈራ ብርቱ ሆኖ ይህንን አስቸጋሪው ነገር ማለፍ እንዲችልና እንዲሻገር በጣም አቅም የሚፈጥር ዘፈን ማለት ነው። ይሄ ቀረርቶ በእነዚህ ጊዜ ይጠቀሙባቸዋል።
እዚህ ወኔ ቀስቃሽ የቀረርቶ ሙዚቃ ላይ ቀረርቶን የሚከውነውን ግለሰብ ለማበረታታት አናቱ ላይ ቅቤ ይቀባል። በሸካቾ ብሔረሰብ የሚፈጸም የሰርግ ስነ ስርዓት ጋሮ በመባል ይታወቃል። ይህ ስርዓት በተለያዩ የሰርግ ዘፈኖች ይታጀባል። የሰርግ ዘፈኖቹ በአብዛኛው በወጣቶች የሚከናወኑ ሲሆን ሚሽራቻ፣ ዩሞ፣ ኢሜዳማ በተሰኙ ጨዋታዎች በስፋት ይደምቃል።
ጊባኮ ማቺ ኪሶችደ የግራ ወከች ቤተ ኢማንጆ ማቺ ኪሶችደ አሆይ ሆሃዬ።
መጀመሪያ መንገድ ላይ ሲቀርቡ ማለት ነው፣ ወደ መግቢያ አካባቢ አባትዮ ቤት ለመድረስ ሲሉ በምስራቾ ነው የሚያሰሙት ድምጻቸው። አማቾች እየመጡ ነው፣ ልጅቷን ለመውሰድ እየመጡ ነው እየተባለ እየተባለ ሲመጣ ማረፊያም ይሰጣል። ቅድም አሁን እዚህ ያሳየ ነው ጨበጥ ጨበጥ አድርገን ነው። በቂ ዝግጅት አለ። ይመጣል። እንደመጡ አይደለም ይዞ የሚሄዱት፣ ቤት ያርፋሉ። ድሮ አድሮ ነው እንዳው አሁን ነው የቀን ሰርግ የሆነው። ድሮ አባቶቻችን በሬዎችን የደለቡ በሬዎችን አርደው፣ ጠላ ተጠምቆ፣ የጤፍ ጠላ በጠጅ የተጠመቀ ጠጅ ተጠምቆ ተጥሎ ሰርግ በደንብ ይደረጋል። በዛን ዕለት ደግሞ ገንዘብ ሰጥቶ መብላትም የለም። ዝም ብሎ ነው አባትየው ማዘጋጀው። መረዳጃ ተብሎ የሚሰጠው የለም። አሁን ይልና ባደረ ልክ ወደ 7 ሰዓት አካባቢ በእኛ ገሞ ቱኬ ገሞ ይባላል። በዛ ሰዓት ለመውሰድ ይለምናል። ሶስት አራት እየተመላለሰ ይዘፍናል። አንድ እንደመጡ አይወስዱም። ይመጣል። ሶስት ቦታ ነው ደጁ የተቆረጠው፣ መዝጊያውም አለው።
አንደኛ መዝጋውን ይገባል፣ ይመለሳል። ሁለተኛ መዝጋውን ይገባል፣ ይመለሳል። መጨረሻ ላይ አባትዮ ከፈቀደ በኋላ የመጨረሻ መዝጋ ገባ ማለት ልጅቷን ወሰደ ማለት ነው። ከዛ በኋላ አሁን ኢመዳምባ እያለ አሁን እየጨፈርን ያለ ነው። የተሰጠችውን የራሴ ናትና ልውሰድ የሚለው ልመና ነው። ከዛ በኋላ አባትዮ ሙሉ መሳሪያ፣ አልባሳት፣ ድሮ እንዳውም ብር ነው፣ እንደ ወርቅ ድሮ የምንጠቀመው ብር ነው አብዛኛው። ሙሉ መሳሪያ የሴት ሙሉ መሳሪያ ካደረገች በኋላ አባትየው ይፈቅዳል። ከአባትየው ተነስታ ሚዜዎች አሁን ቅድም የተሸከመው ሚዜ ነው። በእኛ ሚያቶ ይባላል። ሚዜ ነው። ሚዞ ተሸክሞ ደግሞ በራፉ ላይ መውጫው ላይ በእኛ ባህል እንሰት አለ፣ የተለያዩ ዝር ያለው እንሰቶች አሉ። እዛ ላይ ከዚህ እርግማን ምናልባት አባትዮ እናቱ ቅር ያሰኛት ነገሮች ካሉ ውሃ ያመሉና በቅጠል ላይ ነው ውሃ የሚሞላው። ከዛ በኋላ እንዲያደርጉ እኔ የረገምኩት እዚህ ቅር ላንቺ አልፎ እንዳይሄድ ይልና ምረታ ይሰጠዋል። ያ ሁለቱም ከዛ በኋላ የሙሽራው ባልና ሚዞ ይመጣና ፈረስ ላይ ተሸክሞ ያስቀምጣል። አዎ፣ ከዛ በኋላ እየጨፈሩ ይዞ ይሄዳሉ። እየጨፈሩ ይዞ ይሄዳሉ። አዎ። አሁን ይሄ ኢመዳማ ኢመዳማ የሚለው ከዚህ በፊት የተሰጠችውን አሁን ተሰጥቶልኝ ልሂድ አዎ የሚለው ነው። ከዛ በኋላ ይፈቀድና ይዞ ይሄዳል። ልጅቷን ከሸኙ በኋላ ቅድም ተጠርቶ የመጡት ከአባትዮ ጋር የተቀመጡት አሁንም ጨዋታ ይቀጥላል። ለምንድን ነው? ልጅቷ ከወጣች በኋላ ቤተሰቡ ቅር እንዳይሰኛቸው ጭፈራው ይቀጥላል።
Eto bekina ewa yabo eto bekina ewa eno hahena chikakalena sikapazona chagudinona yale bisona indabake igoyeshe kelloneso ododaso ea hahona hahona o ahona
ጭፈራው በከበሮ ወይም በዳባ፣ በጭብጨባ፣ በአካላዊ እንቅስቃሴዎችና በልዩ ልዩ ጭፈራዎች ይከናወናል።
Mashaki wudo harashe tammo eke koja kojiki yewa gijo nashaki ganno ekele banana alala tammo diriwacho mashare tammo mado yikiko wow wow wow.
በሀገራችን አንድ ሰው በሞት ሲለየን ሀዘናችንን የምንገልጽበት የተለያዩ ስርዓቶች አሉ። ሸካቾች ጉሞ የተሰኘ የለቅሶ ወይም የማጽናኛ ዘፈን አላቸው። የዚህ ስርዓት ዋና ከዋኞች ወንዶች ይሁኑ እንጂ ሴቶችም የሟችን ልብስ በመያዝ በራሳቸው ዜማ ያጅባሉ።
በወልያካ ሃይ ሃይ በወንድ ወታ ሃይ ሃይ ሃ ይሽነ
ሰው ሲሞት፣ ትላልቅ ሰዎች በሚሞቱበት ጊዜ በህይወት ዘመናቸው የሰሩት ታላላቅ ገድል ስራ አለ፣ መልካም ስራ አለ። እነዚህን ያስታወሱ ጎሞ ይባላል። ይሄ የለቅሶ ዘፈን ጎሞ፣ ሴቶችም ወንዶችም የቤተሰብ የሟች ቤተሰብን ማጽናኛ ዘፈን ተደርጎ ነው የሚወሰደው። በዚህ ማጽናኛ ዘፈን ላይ ብዙ መልእክት አለ። የሟች ስራ መልካምነቱ፣ አዝመራ ደርሶ ሳይበላ መሄዱ፣ እነዚህ እያለማ እየሰራ እያረሰ ሞት ጠርቶ በመሄዱ በጣም ሆድን እያባባ አንደኛ ሰው እንዲያለቅስ ጭምር፣ ሁለተኛ ደግሞ ማጽናኛ ጭምር ያለበት ዘፈን ነው።
ያ ያ ሃመና ሃይሳ የነኳ የቶነ በነኳ የዶነ ታደ አቢናማ ታሊያ ፈጋሾ ኤፈዶ ቄዶ የጌዶ ፓካ
የሸካ ዞን በዋናነት የሚታወቀው በተፈጥሮ ሀብቱና ውበቱ ነው። ታዲያ ይህን ተፈጥሯዊ ሕይወት ሸካቾች በራሳቸው ዜማ ይገልጹታል። ሀያ በማሾ በማለት ያወድሱታል።
የበማሾ አበወቦቴ ወተታኔ አበኖልሸከችየሮ አበግዦ ሰገኖ የግሎ ሰጋኮ ቲሻ ሃየቦ ሃየቦ አተበክየብ በልባሳይ በረጎማይ ዱቦተ ጊሽና ሸኪ ጎሬሲ ከችጊሴሲና አህየቦ ሃየቦ።
ታዲያ እነዚህን ልዩ ልዩ ባህላዊ ሙዚቃዎች የሚያጅቡ በማህበረሰቡ አገር በቀል እውቀት የተሰሩ ባህላዊ የሙዚቃ መሳሪያዎች አሉ። ከነዚህ መካከል በዋናነት የሚጠቀሰው ጢምቦ ወይም ክራር አንዱ ነው።
ይሄ አሁን ጢምቦ ይባላል በሸክኛ። ክራር ሸከቾ የራሱ በራሱ ሰርቶ በራሱ ሙዚቃ መሳሪያ ፈጥሮ ጥበብ በራሱ ጥበብ ሰርቶ ያገኘው ሙዚቃ መሳሪያ ነው። ይሄ ክራር በደስታ ጊዜም ይጫወታል፣ በሰርግ ቦታ፣ በጦርነት ቦታ ይጫወታል። አሁን ሸካቾ በዚህ ይሄ ክራር ማለት የኛ ቋንቋ አንደኛ ቋንቋችን ማለት ነው። የሯቲት ገጠቴ አትገመበቴ ሃይ አራት አይነት ቅኝት አለው። ጭሎ የሚባል፣ ጎቦ፣ አይኖ፣ ቀጥሮ።
ተሸካቾ ቡሾ አቲት ኩዋቴ አቲት ገደቴ ጉበኖ ቀደሲን ሜተ ኢሰችነ ጉሪሞ ጉቅዲ ሜተ ቦሰችነ አቦሸ ወነ።
አሁን የተጫወትኩት በሸክኛ አይኖ ይባላል። በአማርኛ ትዝታ ስለ አገር ጉዳይ ይሄ ነው ተጫወትኩ።
ሙዚቃ መሳሪያዎችና አልባሳቶችን በሚመለከት ሙዚቃ መሳሪያ ያው እንግዲህ የትንፋሽ አለ። ቅድሞ የጥሩምባ በእኛ ብሔረሰብ ቋንቋ ፋጎ ነው የሚባለው። ይሄ እሱ የዘፈን ማድመቂያ ነው። ከዛም ባሻገር እሱ ትልቅ የህዝብ ስብሰባ በሚጠራበት ጊዜ ድሮ በንጉስ ጊዜ ያለ ደብዳቤ በዚህ ጥሩምባ ጥሪ ብቻ ሰው ይሰበሰባል። አሁንም እኛ የሙዚቃ መሳሪያ አድርገን እየተጠቀምን ነው።
ወሆ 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 ኖልሸከቾ ዶልሸከቾ ሸታና ውሮ ሸኮ ሰመት ጋሄ ውዲዮ ሸማዘ ብሺ ቂዳት እጃቾ ኖልሸከቾ ኖልሸከቾ።
ሌሎች አሁን ጦር ይታያል። ጦር የጦር መሳሪያ ነው፣ ግን ዘፈንን ያደምቃል። በተለይ የለቅሶ ዘፈንን ጎሞ የምንለውን የሟች ቤተሰብ ማጽናኛ ላይ ያለሱ አይደምቅም። ሌሎች ዘፈኖቹ ዝም ብሎ መዝፈን ይቻላል እና ጦር ለዛው በጣም ጠቃሚ የሆነ የሙዚቃ መሳሪያም ነው፣ የጦር መሳሪያም ነው። ጋሻ አለ። ጋሻ አሁን ቅድም ያየሽው የተለየ ጋሻ ነው። በብር ነው የተሰራው። በንጉሱ በተለይ የሚጠቀምበት ንጉሱ ፊት ለፊት የሚቀመጥ የጌጥ እቃ ነው፣ የክብር እቃ ነው። እሱ ጋሻ ሁለት አይነት ነው። የዝም ብሎ የቆዳ አለ፣ የብር አለ። ይሄንን ጋሻውን እንግዲህ ለሁለት ነገር ነው የምንጠቀመው። እንደዛው አንደኛ የዘፈን ማድመቂያ ነው። በተለይ የለቅሶ ዘፈን ላይ ጋሻውን ይጠቀማሉ። እንደዚህ ጦሩንና ጋሻውን እንደዚህ ሰውየው ጀግና ከሆነ፣ ትልቅ ክብር ያለው ሰው ከሆነ በዛም ጋሻውንም ጦሩንም የምንጠቀምባቸው አግባቦች አሉ።
ሀዋነ በጫኔ ሀየቦ ሹድቢሳቸት ሀየቦ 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 ዱበረ ኪሽራ ዳየቢሶራሴ ሀየቦ ዲጭኖ ማንጆ ሀየቦ ጋሸዶ ጮናሴ።
አልባሳት አሁን ይሄ ለምሳሌ የሸካቾ ብሔረሰብ አልባሳት ነው። ስሙ አራሬ ቡሮ ነው የሚባለው። አራሬ ቡሮ የሚባል እንደዚህ ለረጅም መንገድ በሚኬድበት ጊዜ የወገብ ማጠንከሪያ፣ ጦርነት ጊዜ ደም እንዳይፈስ ጀግኖች የሚጠቀሙበት አራሬ ቡሮ የእሱ ተምሳሌት ተደርጎ ነው አሁን ሸካቾ ብሔረሰብን የሚጠቀሙ ማለት ነው። ድሮ ሴቶች የሸካቾ ብሔረሰብ ሴቶች ቀሚስ ነው የሚባለው፣ አባሸሸ ሞ ነው የሚሉት እነሱ። ስለዚህ በዛ አግባብ ይሄ ሁለቱ አልባሳቶችን እንዲህ እንጠቀማለን። ግን ይሄ ዘመናዊ ሽመና ከመምጣቱ በፊት ብሔረሰቡ የሚጠቀምባቸው በራሱ ጥበብ፣ በራሱ እጅ ስራ፣ የራሱ እደ ጥበብ ውጤቶች አሉ። ከቃንጫ የተሰራ አለ ፉሶ የሚባል። ይሄ አሁን ዘመናዊ ማሽን አይሰራውም ያ ነገር ማለት ነው። እሱን ጭምር ሰርቶ የሚጠቀምበት አግባብ አለ። ዘመናዊ አልባሳቶች ከመጡ ወዲህ፣ ሽመና ውጤቶች ከመጡ ወዲህ ብሔረሰቡ መልበስ የጀመረው እነዚህ ነው ለማለት ነው።
ነሻኪ ውዶ ሀራሼ ተሞ ኮጃ ኮጂኪ የወግጆ ነሻኪ ገኖ እከለበለና።
በዞን መድረክም በወረዳ መድረክም በባህል ምሽት ፕሮግራምም ተጫውተን አሳይተናል። አሁን እዚህ አካባቢ ያሉት አባቶቻችን እንዳውም ከወጣቱ ከሴቶቹ ጭምር ማለት ነው፣ ይሄ ባህል ገና ማየታችን ነው። ከበሮ ድምፁ በጣም ያናፍቆን ነበረ። እኛ እንግዲህ ከእንግዲህ በኋላ አሁን ሁለተኛ ላይ ይሄ ጋቢ የሚባለው ነገር ይቅርና ባህላዊ ልብስ እናሰፋለን። እናንተም በርቱ፣ እኛም እናንተን የምንረዳበት ነገር እንሰራለን። አሁን በዞኑ በወረዳ በከተማ አመራሮች ራሱ በጀት ራሱ ከእንግዲህ በኋላ ያለው ነገር ላይ እናንተም በዚህ ቀጥሉ፣ ደህና ስራ ነው። እዚህ ፕሮጀክቶች አሉ፣ እነዛ ጋር አገናኝተን ማንኛውም አካል ጋር አገናኝተን እንድትጠናክሩ እናደርጋለን ያሉ እነሱ።
የኔ ልጆች አሉ፣ ታዳጊዎችን አሁን ከስር እናስተምራለን። የሌላ choir እንተካለን። ለምንድን ነው እኛ ስናርፍ ደግሞ እየቀጠሉ የሚመጡትን ለትውልድ ለማስተላለፍ እንጂ አሁን አንሰራም ነበረ። ይሄንን ባናስብ አንሰራም ነበረ። ብዙ ኪሎ ሜትር ያቋርጠን እዚህ እየመጣን ያለ ነው። ውሃም እየጠማን እየራበን ይሄንን ባህል እናካሄዳለን ብለን የመጣ ነው። ከእንግዲህ በኋላ ያለውንም እንቀጥላለን፣ ሌሎችንም እናስተምራለን። ከባህል አባቶቻችን ጋር ግንኙነት እንፈጥርና የጎደለውን ነገሮች አሉ አሁን በእውነት እሱንም እናሟላለን የሚል ሀሳብ ነው ያለ።
ኪነ ጥበቡ እንዲያድግ ከተፈለገ አንደኛ ኪነ ጥበብ የግልም የቡድንም ስራ ነው የሚጠይቀው። የግል ጥረትንም የቡድን ስራም እንደመሆኑ መጠን አንደኛ የማህበረሰቡ ድጋፍ በጣም ወሳኝ ነው። ሁለተኛ ደግሞ በዚሁ ዘርፍ ላይ ተሰጥኦ ያላቸው ሰዎች ጥበባቸውን ውስጣቸው መደበቅ የለባቸውም። ወደ አደባባይ ወጥተው ኪነ ጥበብን ማሳወቅ አለባቸው።
Mishiracho, mishiracho. Aho, ahona, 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 chikagalona, ahona, asigapasona, ahona, chagudinona, adebisona, ahona, eh aho, eh aho, ahona, ahona, eto bekina.
ቱባ ባህሉ አለ፣ በጣም ያልተነካ ቱባ ራሱ አለ፣ ግን በፈለግነው መንገድ የለማ አይደለም፣ ማልማት አልተቻለም። ለምን ብትይ አንደኛ በጥናት የተደገፈ አይደለም። ቱባ ባህሉን በሚመለከት researcher ኦቹ እዚህ አካባቢ ብዙውን ጊዜ አይመጡም። ከባህል ታሪክ ጋር ግን ይመጣሉ። እነዚህ ኪነ ጥበቡን part በሚመለከት እዚህ አካባቢ መጥቶ የሚሰሩት አጥኞች ቢኖሩ እጅግ በጣም ለቲያትር፣ ለፊልም፣ ለድራማ ከዛም አልፎ ደግሞ ለሀገር ገጽታ የሚጠቅሙ በርካታ የሆኑ ኪነ ጥበብ ውጤት ሊሆኑ የሚችሉ ቱባ እንትኖችን input ኦችን ማግኘት ይቻላል።
Imadama, imadama, yeshakachino imadama, matiya butiyatidama, ye imadama, imadama, yenosino imadama, ye imadama, imadama, ye imadama, imadama, ndacha kingi jazidama, ye imadama, imadama, ye imadama, imadama, nawana imadama, narina butina chidama, ndacha kingi jazidama, shudia shipiyatidama,